ሰላም ሰላም ውድ የሸገር ታይምስ ቤተሰቦች፣ እንደምን አላችሁ? የሸገር ታይምስ ልዩ የመረጃ ጥንቅር በሌላ ሁለት ጉዳዮች መጥተዋል። በዚህኛው የመረጃ ጥንቅራችን የምንመለከተው ጉዳይ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ዛሬ ምሽት በኤርትራ ቴሌቪዥንና በኤርትራ ብሔራዊ ራዲዮ ጣቢያ በቀጥታ የሚያደርጉት ቃለ ምልልስ ወይንም መግለጫ በጉጉት እየተጠበቀ ነው። በሀገራቸውና በቀጠናዊ ወቅታዊ ሁኔታዎች ዙሪያ የሚያደርጉት ቃለ ምልልስ በኤርትራ ቴሌቪዥንና በኤርትራ ብሔራዊ ራዲዮ ጣቢያ በቀጥታ እንደሚተላለፍ የኤርትራ ኢንፎርሜሽን ሚኒስቴር አስታውቋል። ፕሬዚደንት ኢሳያስ አፈወርቂ ከወራት በኋላ ዝምታቸውን የሚሰብሩበት ይህ ወቅታዊ ቃለ ምልልሳቸው በጉጉት ይጠበቃል። ሊያነሷቸው ይችላሉ የተባሉ ርዕሰ ነጥቦችንና በፕሬዝደንቱ፣ በመንግስታቸው እንደዚሁም በሀገረ ኤርትራ ዙሪያ ሲነሱ የነበሩ ሰሞንኛ አደገኛ ጉዳዮችን በዚህ ጥንቅር እንቃኛለን። ሁለተኛ ጉዳያችን ቱርክ በኢትዮ ሱዳን የድንበር ግጭት ዙሪያ ጣልቃ ልትገባ ስለመሆኑ አናዶሉ የዜና ኤጀንሲ ዘግበዋል። ለመሆኑ ቱርክ በምን አይነት መንገድ ኢትዮጵያና ሱዳን ለገቡበት የድንበር ውዝግብ ጉዳይ እጇ ልታስገባ ትችላለች? ዘገባውን ዋቢ አድርገን በወፍ በረር እንቃኘዋለን። እንድታደምጡን የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share እንድታደርጉ የተለመደ አክብሮታዊ ግብዣችን ነው። ሸገር ታይምስንም subscribe ያደረጋችሁ የተለያዩ አዳዲስ ድንቅና አስፈላጊ መረጃዎችን ታገኛላችሁ። ወደ ጥንቅራችን ስናመራ፣ የኤርትራው ፕሬዝደንት ኢሳያስ አፈወርቂ ዛሬ ምሽት በኤርትራ ቴሌቪዥን እንደዚሁም በኤርትራ ብሔራዊ ራዲዮ ጣቢያ በቀጥታ የሚተላለፍ ቃለ ምልልስ ያደርጋሉ። ከወራት በኋላ ዝምታቸውን ይሰብራሉ ተብሎ የሚጠበቁት ኮስታራው ፕሬዝደንት ኢሳያስ አፈወርቂ በቃለ ምልልሳቸው እጅግ በጉጉት ሲጠበቁ የነበሩ በርካታ ጉዳዮች እንደሚዳስሱ ነው የሚጠበቀው። የኤርትራ መገናኛ ወይንም ኢንፎርሜሽን ሚኒስትር ትላንት ምሽት እንዳስታወቀው ከሆነ ፕሬዝደንቱ ኢሳያስ አፈወርቂ ዛሬ ምሽት በትግራይ ቴሌቪዥን፣ በራዲዮ ድምፅ ሐፋሽና ሌሎችም የሀገሪቱ መገናኛ አማራጮች ወቅታዊ ጉዳይ ዙሪያ ነው መግለጫ ይሰጣሉ ያለው። ጉዳዩን በአዲስ አበባ የሚገኘው የኤርትራ ኤምባሲም በማህበራዊ ትስስር ገጹ ላይ አጋርቶታል። ተጠባቂው የፕሬዝደንት ኢሳያስ አፈወርቂ መግለጫ ያጠነጥናል የተባለበት ዋነኛ ርዕሰ ነጥቦችም በሀገሪቱ ወቅታዊ ጉዳዮች እንደዚሁም በቀጠናዊ ጉዳዮች ላይ በሰፊው ትንታኔና ተጠባቂ የሆኑ ምላሾችን ይሰጡበታል የተባለው በሀገሪቱ መገናኛ ወይንም ኢንፎርሜሽን ሚኒስትር መግለጫ መሰረት፣ ኤርትራ ልክ እንደ ኢትዮጵያ ወይንም እንደ ሌሎች የአፍሪካ ሀገራት ሁሉ በየዕለቱ የፖለቲካ ጉዳዮች የሚቀያየሩባት ወይንም dynamic የሆነ የፖለቲካ ሂደት የሚገኝባት ሀገር አይደለችም። ተቃውሞ፣ የህዝብ ቁጣ ወይንም ወታደራዊ ግጭቶች የሚስተዋልባት ሀገር አይደለችም። በመልክዓ ምድር እጅግ ትንሽ፣ በፖለቲካ እጅግ ጭምት የሆነች ሀገር እንደሆነች ይነገርላታል። የአፍሪካዋ ሰሜን ኮሪያ እየተባለች የምትጠራው ኤርትራ በኢኮኖሚ ባለሙያዎች አጠራር stagnant የሚባል የፖለቲካ ሂደት የሚታይባት ሀገር ነች። በመሆኑም በኤርትራ ወቅታዊ ጉዳዮች ዙሪያ የፕሬዝደንት ኢሳያስ አፈወርቂ መግለጫ ብዙም ትኩረት ይኖረዋል ተብሎም አይጠበቅም። ከዚህ ይልቅ ስማቸው አብዝቶ ባለፉት ወራት ሲነሳ በነበረው የኤርትራ መንግስት እንደዚሁም የፕሬዝደንት ኢሳያስ አፈወርቂ ቀጠናዊ ወታደራዊ ፍጥጫ ዙሪያ ቃለ ምልልሳቸው ያተኩራል ነው የተባለው። አቶ ኢሳያስ አፈወርቂ እንደ አንድ የሀገር መሪ ቃለ ምልልስ አይሰጡም ወይንም መግለጫዎችን አያስተላልፉም በሚል በብዛት ይተቻሉ። እንደ መስቀል ወፍ በረጅም ወራት አንዴ ብቅ እያሉ የሚሰጡት የብሔራዊ ቴሌቪዥን ቃለ ምልልሳቸውና መግለጫቸው ብቻ ነው የምትታወቀው። በበዓላት ከሚተላለፉ መግለጫዎቻቸውና መልእክቶቻቸው በአንድ ዓመት ውስጥ አንዴ ወይንም ሁለት ጊዜ ከሚሰጡት ቃለ ምልልስ ውጪ አቶ ኢሳያስ አፈወርቂ ይፋዊ interview ዎችን የሚያደርጉበት ጊዜ እጅግ የተቆጠበ ነው። በተለይ ከሰሞኑ እሳቸው፣ መንግስታቸው እንደዚሁም ኤርትራ እንደ ሀገር በምትከሰስበት ወቅት ፕሬዚደንቱ ድምፃቸውን እንዲያሰሙ በርካታ ሙከራዎች ሲደረጉ ቆይተዋል። ኢትዮጵያ ህወሓት ላይ ከወሰደችው ህግ የማስከበር እርምጃ ጋር በተያያዘ የኤርትራ ጦርና መንግስት እጁ አለበት በሚል ላለፉት ተከታታይ ወራት ክስ ሲቀርብበት የነበረ ቢሆንም አቶ ኢሳያስ ግን ጉዳዩን ጆሮ ዳባ ብለው አልፎትም ነበር። ከህወሓት በኩል ሚሳይል ሳይቀር ተተኩሶባቸው ፕሬዝደንት ኢሳያስ አፈወርቂ ግን ምላሽ ለመስጠት አልፈለጉም። አንድም ቃልም ሆነ የአጸፋ ምላሽ መስጠት አልፈለጉም። በይፋ አሜሪካ የኤርትራ ወታደሮች አሁንም ድረስ በትግራይ ምድር እንዳሉ በመክሰስ አስመራ ጦሯን በአስቸኳይ ታስወጣ በሚል ስትከስ፣ ከወደ ፕሬዝደንት ኢሳያስ አፈወርቂ በኩል ግን የተሰማ አንዳች ምላሽ አልነበረም። ኢትዮጵያ በህወሓት ላይ በወሰደችው ህግ የማስከበር እርምጃ የኤርትራ ወታደሮች ተሳትፈዋል በሚል በሰፊው ዓለም አቀፍ መገናኛ ብዙኃን ሲዘግቡት ከኤርትራ በኩል የተሰማ ምላሽ አልነበረም። ከዚህ ባለፈ ጌታቸው ረዳ ትላንት ምሽት ተናገረ በሚል አሜሪካ በሚገኘው የህወሓት የፕሮፓጋንዳ መሳሪያ በሆነው ትግራይ ሚዲያ ሃውስ ወይም TMH በኩል ትግራይን ለመዝረፍ የተሰማራ አንድ የኤርትራ ክፍለ ጦር አለ በማለት መክሰሳቸው አይዘነጋም። ከዚህ ባለፈ አቶ ኢሳያስ አፈወርቂ አስመራ የነበረውን የግብፅን አምባሳደር በይፋ ማባረራቸው ተነግረዋል። ምክንያታቸው ደግሞ ሱዳንና ግብጽ ከህወሓት ጀርባ ተሰልፈው ኢትዮጵያ ለመውረር፣ ኢትዮጵያ ለማተራመስ እየሰሩ ነው በሚል አቋም በመያዛቸው ሲሆን ይህንን ደግሞ እንደማይቀበሉት በከፍተኛ የኢትዮጵያ መንግስት ባለስልጣናት ደረጃ ተገልጾም ነበር። በግዛቴ ሲንቀሳቀሱ አግኝቻቸዋል ያለቻቸውን የግብጽ አሳ አጥማጆችም ሰላይ ናቸው በማለት እስካሁን ድረስ አስራ እንደምትገኝ ነው የታወቀው የኢሳያስ ሀገር ኤርትራ። በአፍሪካ አምስተኛው እድሜ ጠገብ ፕሬዝደንት ናቸው የሚባሉት ኢሳያስ አፈወርቂ ከቀድሞ ሀገራቸው ኢትዮጵያ ጋር በማበርም ጦራቸውን ወደ ሱዳን ድንበር ስለማስጠጋታቸው ይታወቃል። እነዚህ ሁሉ ጉዳዮች ዛሬ ምሽት 2 ሰዓት ላይ ድብቁና ኮስታራው ፕሬዝደንት ኢሳያስ አፈወርቂ በኤርትራ ቴሌቪዥንና ብሔራዊ ራዲዮ ጣቢያ ቃለ ምልልሳቸው ነው እንደሚተነተነው የሚጠበቀው። ውድ የሸገር ታይምስ ቤተሰቦች፣ ወደ ሁለተኛ ጉዳያችን ስናመራ ቱርክ በኢትዮ ሱዳን የድንበር ውዝግብ ዙሪያ አሸማጋይ ሆና እጇን ልታስገባ ስለመሆኑም ታውቋል። የኢትዮጵያ ነጻ መሬት የወረረችው ሱዳን ሽማግሌ እየላከች ትገኛለች። ኢትዮጵያ ግን ሱዳን ጋር ልንሸማገል የምንችለው የሀገሪቱ ወታደር ከያዘው የኢትዮጵያ መሬት ወጥቶ መሆን አለበት የሚል አቋም ይዛለች። በዚህ ከተስማማን ደግሞ ቱርክ እኛን ብታሸማግለን ይስማማኛል የሚል ሀሳብ ከኢትዮጵያ በኩል እንደተሰማ አናዶሉ የዜና ኤጀንሲ ዘግበዋል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ እንዳስታወቁት ከሰሞኑን ከኢትዮጵያ ጎን ለመሰለፍ ያረጋገጠችው ቱርክ የኢትዮጵያ ሱዳንን ድንበር ውዝግብ ለማርገብ ነው ሽማግሌ ብትሆን ተመራጭ ናት ብለው መናገራቸውን አናዶሉ ዘገበው። ቃል አቀባዩ የቱርክ ንብረት ለሆነው አናዶሉ የዜና ኤጀንሲ በሰጡት ቃለ ምልልስ የኢትዮጵያ ሱዳን የድንበር ውዝግብ የሚፈታው በዲፕሎማሲያዊ መንገድ ብቻና ብቻ ነው ብለዋል። 1600 ኪሎ ሜትሮችን ርዝመት ያለው የሀገራቱ ድንበር አሁንም በሰላምና በውይይት መፈታት አለበት ብለን እናምናለን ያሉት አምባሳደር ዲና ሙፍቲ ከሱዳን ጋር ከገባንበት ሰሞንኛ ውዝግብ ውጪ ከአፍሪካ ቀንድ ሀገራት ጋር ያለን ግንኙነት እጅግ መልካም የሚባል ነው ብለውታል። ያለምንም ማጋነን ከኤርትራ፣ ጅቡቲ፣ ኬንያና ሶማሊያ ጋር ያለን ግንኙነት እጅግ ሰላማዊ ነው ያሉት አምባሳደር ዲና ለቀጠናው ሰላምና መረጋጋት ሲባል አሁንም መተባበራችንን መቀጠል አለብን ያሉት። በኢትዮጵያ ላይ የሚታየውን ዓለም አቀፍ የሐሰት መረጃዎች ዘመቻ በተመለከተም ከቀውስ ማትረፍ የሚፈልጉ ኃይሎች ድብቅ ስራ ነው ብለውታል። ከቱርክ ጋር ያለን ግንኙነት አሁንም ማስቀጠል እንፈልጋለን ያሉት አምባሳደር ዲና ሙፍቲ በጸጥታ፣ በልማት እንደዚሁም በኢኮኖሚ ዘርፎች የመሰረትናቸውን ግንኙነት ካሉበት የበለጠ ማሳደግና እንዲያብቡ ማድረግ ይጠበቅብናል ባይ ናቸው። ከውጭ ጉዳይ ሚኒስትርና ምክትል ጠቅላይ ሚኒስትር ደመቀ መኮንን ጋር ወደ ቱርክ አቅንተው የነበሩት አምባሳደሩና ቃል አቀባዩ ዲና ሙፍቲ በአንካራ የሁለቱ ሀገራት የውጭ ጉዳይ ሚኒስትሮች ቁልፍ በሚባሉ ጉዳዮች ዙሪያ ተወያይተዋል፣ ተስማምተዋል ነው ያሉት። ኢትዮጵያና ቱርክ በቅርቡ 125ኛ የዲፕሎማሲ የጀመሩበትን ዓመት ማክበራቸው አይዘነጋም። ውድ የሸገር ታይምስ ቤተሰቦች፣ ጥንቅራችን የሰማችሁትን ይመስላል። ስላደመጣችሁን አመሰግነን። በያላችሁበት ሰናይ ጊዜ እንዲሆን ተመኝተናል።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።